ሰላም ጤና ይስጥልኝ፣ ካሳሁን ነኝ። ሰበር ዜና፣ ኢራን በተሳካ ሁኔታ ቻርማን 1 የሚባለውን የጠረፍ መንኮራኩር ወደ space አምጥቃለች። ይሄ ምን ይመስላል? ሌላው የጀርመን መንግስት በእስራኤል ላይ ፊቱን አዙሯል። የእስራኤልስ መንግስት ምን እያለ ነው? ፊቱን ሲያዞር ምን ምን አደረገ? የምናየው ነው። ሌላው ሰበር ዜና እንግዲህ በስተመጨረሻ የተባበሩት አፍሪካ ፓስፖርት ወይም United State of African passport በኢብራሂም ትራኦሬ ተመርቆ አገልግሎት ላይ ይውላል። ምን ማለት ነው? እሱንም የምናየው ነው። እንግዲህ ወደ ዜናው ስመጣ ኢራን በተሳካ ሁኔታ ቻርማን 1 የሚባለውን የጠፈር መንኮራኩር ወደ ሳተላይት ስታመጥቅ ዘጠነኛዋ ሀገር ነች በዓለም ላይ ማለት ነው። ይህ የሳተላይት space ቴክኖሎጂ በጣም የሚያስደንቀው developed የሆነውና ፍጹም የተሰራው በኢራን ምድር ውስጥ ነው። በኢራን የሳይንስና ቴክኖሎጂ ኢንስቲትዩት ውስጥ ነው። በዛም የተሳተፉት የኢራን የኤሌክትሮኒክስ መሐንዲሶችና የ space ቴክኖሎጂ መሐንዲሶች በጥምር በመሆን ነው ማለት ነው። ሙሉ ለሙሉ ይህ የኢራን ሳተላይት የተሰራው በኢራን ነው፣ በኢራን ሳይንቲስቶች ነው ማለት ነው። ይህ እንግዲህ የሳይንስና ቴክኖሎጂ ውጤት ኢራንን ወደ ቀድሞ ክብሯ እየመለሳት ነው። የቀድሞ ክብሯ በነ ኡመር ካያም በ mathematics፣ በሳይንስና ቴክኖሎጂ፣ በ art የሚታወቁበት የ Persian civilization ማማ ላይ እያደረሳት ነው ማለት ነው። በዓለም ላይ እንግዲህ ዘጠኝ ሀገሮች ብቻ ናቸው independent የሆነ ሳተላይት ያላቸው። ብዙ ሀገሮች ሳተላይት አመጥቀዋል፣ ግን በሀገሮች ስር ነው። በአሜሪካ ስር ያመነጠቁ ሀገሮች አሉ። በቻይና ስር ያመነጠቁ ሀገሮች አሉ። ኢትዮጵያን እንደመሳሰሉት በተለያየ ሀገር ስር ሳተላይት ያመነጠቁ አሉ፣ ግን independent አይደሉም። ይህ የኢራን ግን independent ሆኖ ዘጠኝ ሀገሮች ብቻ ናቸው በዓለም ላይ የራሳቸው የሆነ ሳተላይት ያላቸው፣ ሌሎቹ በእነሱ ስር ናቸው ማለት ነው። ይህ ሳተላይት 60 ኪሎ ግራም ነው የሚመዝነው። በ550 የመሬት radius ላይ orbit ላይ ይሽከረከራል ማለት ነው። ዋናው ስራው እንግዲህ የሶፍትዌርና hardware ን ቴክኖሎጂ ማዘመን ሲሆን የተለያየ መረጃም ወደ ምድር ያቀብላል ማለት ነው። ይሄ ቴክኖሎጂ በእርግጥ ዋሽንግተንና የኢራን ጠላቶችን ሳያስደነግጣቸው አይቀርም። ምክንያቱም ሳይንስና ቴክኖሎጂ ወይም ይሄ የኢራን ሳተላይት ለሲቪል አገልግሎት ነው የሚውለው ቢባልም የ military ውን አያካትትም ማለት አይደለም። እና አሁን ባለው ውዝግብ ውስጥ ይህ ሳተላይት ሲመነጠቅ አጠገቧ ላሉት ሀገሮችም ሆነ ለነ እስራኤል ልዩ ትርጉም አለው ማለት ነው። በተረፈ እንግዲህ የጀርመን መንግስት በእስራኤል ላይ ፊቱን completely አዙሯል። የፍልስጤምን መንግስት እውቅና ከመስጠት ባሻገር በእስራኤል ኢኮኖሚ ላይ ማዕቀብ ጥሏል። ከማዕቀብም ባሻገር ለምሳሌ አንዳንድ በሚገቡ እቃዎች ላይ ከፍተኛ ታሪፍ እንዲጣል አድርጓል። ይህ የእስራኤልን መንግስት አበሳጭቶታል እና የእስራኤል መንግስት በምላሹ ጀርመን ወደ ሁለተኛው ዓለም ጦርነት እየተመለሰች ነው፣ እስራኤልንም ወደ አስደንጋጭ ችግር ውስጥ ልትከታት ነው ብለዋል። ምን ማለት ነው? Of course በሁለተኛ ዓለም ጦርነት እንግዲህ ያ የፈረደበት በሂትለር የተፈጸመ ሆሎኮስት አለ። እሱን ለማስታወስ ነው። እቺ ጊዜ ያለፈባት የፕሮፓጋንዳ ፍጆታ መሆኗን የተረዱት አልመሰለኝም። ጀርመኖች በጣም ሰልችቷቸዋል የእስራኤል ጉዳይ። እጅግ በጣም ታዋቂ influential የሚባሉ የጀርመን celebrity 200 celebrity ዎች ፊርማቸውን በማስፈር በእስራኤል ላይ ማዕቀብ እንዲደረግ፣ ለፍልስጤምም እውቅና፣ የሀገርነት እውቅና እንዲሰጥ ጠይቀው ነበር። ህዝቡም ተገልብጦ ወጥቷል። ባለፈው ባየነው demonstration። አሁን መንግስቱ completely አውጆ በእስራኤል ላይ ፊቱን አዙሯል ማለት ነው። ይህ ይበል የሚያሰኝ ነው። ሌላው እንግዲህ ወደ አህጉራችን አፍሪካ ስንሄድ በስተመጨረሻ የተባበሩት አፍሪካ ፓስፖርት በኢብራሂም ትራውሬ ተመርቆ ተከፍቶ አገልግሎት መስጠት ጀምሯል። በዚህ መልእክቴ የፓስፖርቱን ሀያልነት ስገልጸው ይህ አይነቱ ፓስፖርት ከዚህ በፊት ማንም አላየውም። የአፍሪካ ካርታ አለበት። Gray ነው color ኡ። United State of African passport በመባል ይታወቃል። ይህ ፓስፖርት እንግዲህ የ just የመጓጓዣ ደብተር ተደርጎ ሊወሰድ አይችልም። ምክንያቱም ይህ ፓስፖርት የአፍሪካን ክብር ማዕረግ የሚገልጥ ነው። እንደውም the New World Order ticket ተብሎ ሊቆጠር ይችላል። ይህ ማለት ምንድን ነው? አሁን ሁሉም በየ power ኡና በየራሱ የፖለቲካና የኢኮኖሚ ጉዞ the New World Order ን ለመመስረት እየተሯሯጠ ነው። አውሮፓያኖችም በራሳቸው ዛቢያ፣ ቻይና እና ራሻ በሌላ መንገድ ሲያደርጉ፣ አፍሪካ ደግሞ ራሷን ችላ the New World Order ን በመጓጓዣ ደረጃ ማቅረቧ እጅግ የ Pan African ን vision አንድ እርምጃ ወደፊት እንዲሄድ የሚያደርገው ነው ማለት ነው። ይህ ፓስፖርት የአፍሪካን የዱር እንስሳት፣ ወርቅ፣ ኮባልት፣ ዩራኒየም፣ ጥቁሩን ወርቅ፣ ነዳጅ፣ በአጠቃላይ የህዝቦችን አንድነት የሚያሳይ ፓስፖርት ነው። Just የመጓጓዣ ብቻ ፓስፖርት ተደርጎ መቆጠር የለበትም። ይሄ ፓስፖርት እጅግ አነጋጋሪ እየሆነ ነው። ከዎል ስትሪት እስከ ፒዮንግያንግ ዓለምን shake እያደረገ ነው። ምክንያቱም ይሄ United State of Africa ን ወደፊት ለማምጣት ይሄ ፓስፖርት የሚጫወተው ሚና ሁሉም ተገንዝቦታል። ቀላል ነገር አይደለም። ስለዛም ነው ለመላው ዓለም በሯን የዘጋችው ሰሜን ኮሪያ ይሄን ፓስፖርት የያዙ የአፍሪካ ዜጎች ጠቅላላ አገሯ ያለምንም ቪዛ እንዲገቡ ፈቅዳለች። ይህ ትልቅ ነገር ነው። ይህ እንዴት ሆነ? ይህ የሆነው በአንድ ስብሰባ በኢብራሂም ትራኦሬ እና በቹን ጆንግ ኡን ፕሬዚዳንት የተደረገ ነገር ነው። በዚህ ፓስፖርት ላይ ያለውን እንደምታ ለወደፊት በሰፊው ዘግቤ አቀርብላችኋለሁ። ለዛሬ አመሰግናለሁ። ሰላም ቅዳሜ እመኛለሁ።